ብስሚላህ ራህማን ራሂም። ይቺ ለሴቷ የሚሰጥ ምላሽ አራተኛዋ ቪዲዮ ናት። እንቀጥላለን።
አትረዱም እንዴ? ተረዱ መጀመሪያ። በርካታ ቪዲዮዎችሽ ላይ የሆነ ያልሆነ ቀባጠሮ ወሬ ሞጅረሽባቸው አውርተሻል። የማቀርብልሽ ደግሞ ጥያቄዎች አሉ፣ እንደማትመልሻቸው አውቃለሁ። ግን ለጭንቅላትሽ ተቀማጭ እንዲሆን የምጠይቅሽ በርካታ ጥያቄዎች አሉ። ከአሁን በኋላ በአንቺ ቪዲዮ ዙሪያ ነው የምቀጥለው፣ እንደ ጌታ አላህ መልካም ፍቃድ። ቁርአኑ ያላለውን እንዳቀባጠሪ። ሁለተኛ እኛ እዚህ ጋር አለን እኮ እንዴ፣ ሙስሊሞቹ እያለን ዝም ብለሽ ትቀባጠሪያለሽ እንዴ? አትቀባጥሪ። ሁለተኛ ቁርአኑ ያላለውን፣ ያልተጻፈውን፣ ያልተነበበውን አታንብቢልን። ልክ እንደ ዶክተር ዘበነ ነው ማነው የሚባል ግለሰብ ማለት ነው። እኔን እናትህን አንተንም ጭምር ከአላህ ሌላ አማልክት አድርጋችሁ ያዙ ብለሃልን ብሎ ተናግረዋል። መልስ ተሰጥቷቸዋል። ይቀጥላል እሱ። ይሄም በዚህ አቅጣጫ ይቀጥላል ማለት ነው። በተቻለሽ መጠን እስልምና መዳኛ መንገድ ነው። የነቢዩ መሐመድ ፈለግ እውነተኛ ጎዳና ነው። አላህ በብቸኝነት የሚመለክ አምላካችን ነው። ከሱ በቀር ሌላ የሚመለክ አምላክ የለም። ትድኝ ዘንድ ወደዚህ መስመር ተቀላቀይ።
ከዚሁ ጋር በማያያዝ ደግሞ ሌላኛይቱ ክርስቲያን ሴት የምትጠይቀው ጥያቄ አለ። በተለይ ሙስሊሞችን ነው ጠይቃለሁ የምትለው፣ እንከታተላት።
እሺ፣ ሙስሊሞችን ደግሞ አንድ ጥያቄ ልጠይቃችሁ። መሐመድ ሞቶ ከሞት አልተነሳም፣ እንደ ኢየሱስም ሞትን ድል አድርጎ አልተነሳም። አንተ ለምንድን ነው የአላህ ነብይ ነው የምትሉት?
እሺ፣ ጥያቄዋ ነቢያችን መሐመድን ዓለይሂ ሰላቱ ወሰላም ሞቶ ሳም እንደ ኢየሱስ ሞትን ድል አድርጎ አልተነሳም፣ ለምንድን ነው ነብይ ነው የምትሉት እያለችን ነው። ጥሩ ጥያቄ ነው። ስለ መሞታቸው በቁርአን ተገልጿል። አስቀድሞ ከመሞታቸው በፊት የቁርአኑ መልእክት ወደ እሳቸው ወርዶ አስተምረውታል። ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ ሌሎችም ሟቾች ናቸው ተብሎ ተነግሯል። አንድ ይሄ ነው። ሁለተኛው አንድ ነቢይ በመሞቱ ነቢይነቱ ይነሳል የሚል ምንም አይነት ማስረጃ የለሽም። ምንም አይነት ማስረጃ የለሽም። ነቢዩ ዳዊት እንደውም የኢየሱስ ክርስቶስ አባት ተብሏል በሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ። ታዲያ ይሄ ዳዊት የኢየሱስ አባት ተብሎ ሞቷል፣ አልተነሳም። ሰለሞንም ሞቷል፣ አልተነሳም። እንደውም እግዚአብሔር ምን ብሎታል? ልጅ ይሆነኛል፣ እኔም አባት ሆነዋለሁ፣ በስሜም ቤትን ይሰራል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል ያለው ሰለሞን ማለት ነው። አንደኛ ዜና መዋዕል ቀዳማዊ ማለት ነው ምዕራፍ 22 ቁጥር 10 ላይ ይሄ ጥቅስ አለ። ልጅ ይሆነኛል ብሎት እግዚአብሔር እንዴት አድርጎ ነው ሰለሞንን የገደለው የሚል ጥያቄ ይመጣል። ዳዊት የእግዚአብሔር ልጅ ነው፣ እንዴት ነው የገደለው? ለምን አልተነሱም? እነዚህ ሁሉ ስላልተነሱ ነቢይነታቸው ይሻራል ነው የምትዩ? ያዕቆብ የተስፋ ቃሉ በሱ በኩል የተገባው የምትሉት ያዕቆብ፣ ባለ አራት ሚስቱ ያዕቆብ፣ ባለ 12 አለቆች ያዕቆብ ሞቷል፣ አልተነሳም። ስላልተነሳ ነቢይነቱ ጻድቅነቱ ይሻራል አይሻርም? የነቢይ መሐመድን ዓለይሂ ሰላቱ ወሰላም ከሞት አለመነሳት የቅያማ ዕለት መጀመሪያው ተነስተው ወደ ጀነትም የሚገቡት ነቢይ መሐመድ ናቸው ዓለይሂ ሰላቱ ወሰላም። ከእሳቸው መንገድ ውጭ የሆነ በሙሉ ወደ ገሃነም ሲገባ እሳቸውን የተከተለ ሕዝብ በሙሉ ወደ ጀነት ይገባል የሚል የቁርአን መልእክቶች ብዙዎች ናቸው። እና ሲቀጥል ኢየሱስ ሞትን ድል አድርጓል አልሽ። ስለ መሞቱ ማስረጃ አለሽ? ግን የለሽም እኮ። ማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ በሰቀሉትም ጊዜ 3 ሰዓት ነበር ይላል ማርቆስ። Okay፣ ተሰቅሎ አልቋል አለሽ ማርቆስ። ዮሐንስ ደግሞ በወንጌሉ በምዕራፍ 19 ቁጥር 14 ላይ ጲላጦስ እንካችሁ ንጉሳችሁ ብሎ በፈረደበት ጊዜ 6 ሰዓት ነበር ይላል። ፍርዱን 6 ሰዓት አዘገየው ዮሐንስ። ማርቆስ ደግሞ ስቅለቱን በጠዋት አከናወነው። ኢየሱስ አንድ ሰው ነው። የትኛው ነው ትክክል ነው የምትዩ? ፍርድ ከስቅለት መቅደም አለበት ወይስ ስቅለት ነው ከፍርድ መቅደም ያለበት? ተዛብቷል። አየሽ፣ ላለመሰቀሉ አንድ ማስረጃ ነው። መልእክቱ ከተዛባ አልተሰቀለም ማለት ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 32 ላይ ደግሞ ፈሪሳውያን ሕዝቡ ስለ እርሱ እንዲህ ሲያንጎራጉሩ ሰሙ፣ የካህናት አለቆችም ሎሌዎቻቸውን ላኩ ሊያስይዙት ማለት ነው። ይህን ጊዜ ምን አላቸው? ጥቂትን ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ፣ እኔ ወዳለሁበት ልትመጡ አትችሉም አላቸው ይላል። የት አግኝተው ሰቀሉት? የት አግኝተው ገደሉት? ለዚህ መልስ መስጠት ከቻልሽ እጠብቃለሁ ማለት ነው።